أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ያው አላህ ፍቃዱ ሆኖ ሁለተኛውን 10 ዛሬ ጀምረናል። ረመዳን 11ኛ ቀን ጾም 11ኛው ቀን ላይ እንገኛለን። አላህ ይቀበለን። ኢንሻአላህ እንግዲህ ያው ዛሬም እንደተለመደው የረመዳን ሙዛከራችን ይቀጥላል። ዛሬ የምናየው ታላቁን ሐዲሱል ቁድስይ ነው። ሐዲሱል ቁድስይ ማለት ረሱላችን ዓለይሂ ሰላቱ ወሰላም ንግግሩን ወደ አላህ የሚያስጠጉት ከጌታቸው ከአላህ በመስማት ወይም ከሱ ዘንድ በቀጥታ በሚተላለፍላቸው መልእክት ጌታ አላህ እንደዚህ አለ ብለው የሚነግሩን ነገር ሐዲሱል ቁድስይ ይባላል ማለት ነው። እና ይህ ታላቁ ሐዲሱል ቁድስይ ምን እንደሚለን፣ ጌታችን በዚህ ሐዲሱል ቁድስይ ላይ ምን እንደሚመክረን እንስማ፣ እንከታተል። عن أبي ذر عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى أنه قال። ከአቢ ዘር ረዲየላሁ ዐንሁ እንደተላለፈው ነቢያችን ዓለይሂ ሰላቱ ወሰላም ከጌታ አላህ ሰምተው እንዳስተላለፉልን ጌታችን እንደዚህ ይላል። ምን ይላል አላህ? ያ ዒባዲ፣ ባሮቼ ሆይ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በደልን በራሴ ላይ እርም አድርጌዋለሁና፣ ወጀዐልቱሁ በይነኩም ሙሐረማ፣ በእናንተም መካከል መበዳደልን እርም ስላደረግኩት፣ ፈላ ተዛለሙ፣ አትበዳደሉ። ያ ዒባዲ፣ ባሮቼ ሆይ፣ ኩልኩም ዳሉን ኢላ መን ሀደይቱ፣ እኔ የመራሁት ብቻ ሲቀር ሁላችሁም የጠመማችሁ መስመር የሳታችሁ ናችሁ። ፈስተህዱኒ አህዲኩም፣ ምራን በሉኝ እመራችሁ ዘንድ ይላል። ያ ዒባዲ፣ እናንተ ባሮቼ ሆይ፣ ኩልኩም ጃኢዑን ኢላ መን አጥዓምቱ፣ ሁላችሁም ረሃብተኞች ናችሁ እኔ ያበላሁት ብቻ ሲቀር። ፈስተጥዒሙኒ ወጥዒምኩም፣ ስለዚህ አብላን በሉኝ አበላችሁ ዘንድ። ያ ዒባዲ፣ ባሮቼ ሆይ፣ ኩልኩም ዓሪን ኢላ መን ከሰውቱ፣ ሁላችሁም የተራቆታችሁ ናችሁ እኔ ያለበስኩት ብቻ ሲቀር። ፈስተክሱኒ አክሲኩም፣ ሁላችሁንም አልብሰኝ በሉኝ አክሱኩም፣ አለብሳችኋለሁና። ያ ዒባዲ፣ ባሮቼ ሆይ፣ ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ እናንተ በቀንም በሌሊት ታጠፋላችሁ። ወአና አግፊሩ ዙኑበ ጀሚዓ፣ እኔ ደግሞ ኃጢአትን በጠቅላላ እምራለሁና፣ ፈስተግፊሩኒ አግፊር ለኩም፣ ማረን በሉኝ እምራችኋለሁ። ያ ዒባዲ፣ ባሮቼ ሆይ፣ ኢነኩም ለን ተብሉጉ ዱሪ ፈተዱሩኒ፣ ኢነኩም ለን ተብሉጉ ضሪ፣ እኔን ልትጎዱኝ በፍጹም አትችሉም። ትጎዱኝ አስባችሁ ዘንድ እኔን መጉዳት በፍጹም አይሆንላችሁም። በዛው ተቃራኒ ደግሞ ወለን ተብሉጉ ነፍዒ ፈተንፈዑኒ፣ እኔን መጥቀምን አስባችሁም እንደዚሁ ልትጠቅሙኝ አትችሉም። ጉዳትም ሆነ ጥቅም ከኔው ዘንድ እንጂ ከእናንተ ወደ እኔ አይመጣም። ያ ዒባዲ፣ እናንተ ባሮቼ ሆይ፣ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም፣ የመጀመሪያዎቻችሁም ሆናችሁ የመጨረሻዎቻችሁም ሰዎቻችሁም ሆናችሁ ጅኒዎቻችሁ ብትሰባሰቡ፣ ካኑ ዐላ አትቃ ቀልቢ ረጁሊን ዋሒድን ሚንኩም፣ ከእናንተ ውስጥ አላህን እንደሚፈራ እንደ አንድ ሰው ልብ ብትሆኑ ይህ አላህን ፈሪነታችሁ ما زاد ذلك في ملكي شيئا እኔ ዘንድ ካለው ንግስና አንዳችም ነገር አይጨምርም። يا عبادي እናንተ ባሮቼ ሆይ لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد ልክ እንደ አንድ ሰው ጠማማ ልብ ደግሞ ብትሆኑ ተሰብስባችሁ ما نقص ذلك من ملكي شيئا እኔ ዘንድ ካለው ንግስና አንዳችም ነገር የሚቀንስ የለም። يا عبادي ባሮቼ ሆይ لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد ሰዎችም ሆናችሁ ጂኒዎች የመጀመሪያዎቻችንም ሆነን የመጨረሻዎቻችን በአንድ ሜዳ ላይ ተሰብስበን ከዛ በኋላ فأعطيت كل إنسان مسألته ለእያንዳንዳችሁ የጥያቄያችሁን ያህል ባሟላላችሁና ብሰጣችሁ ما نقص ذلك مما عندي ይሄ ነገር እኔ ዘንድ ካለው በፍጹም አይቀንስም إلا كما ينقص المخيط إذا أدخل البحر መርፌ ባህር ውስጥ ገብቶ ሲወጣ ከባህሩ የሚቀንሰውን ቢሆን እንጂ እኔ ዘንድ ካለው ምንም አይቀንስም። يا عبادي ባሮቼ ሆይ إنما هي أعمالكم እንግዲያውስ ይህ ስራችሁ ነውና أحصيها لكم ቆጥሬ በስነ ስርዓቱ ለእናንተ አስቀምጥላችኋለሁ። ثم أوفيكم إياها እሷኑ እንደዚሁ አጅሩን ሞልቼ እሰጣችኋለሁ፣ እለግሳችኋለሁ። فمن وجد غير ذلك ከዚህ ውጪ ሌላን ነገር ያገኘ ሰው ይቅርታ፣ فمن وجد خيرا فليحمد الله መልካም ነገርን ያገኘ አላህን ያመስግን። ومن وجد غير ذلك فلا يلومن إلا نفسه ከዛ ውጭ ያገኘ ነፍሱን እንጂ ሌላን እንዳይወቅስ ይላል ጌታችን አላህ። رواه مسلم ሙስሊም የዘገበው ታላቅ ሐዲሱል ቁድሲይ ነው። ኢንሻአላህ በዚህ ሐዲሱል ቁድሲይ ውስጥ ወደ 9 ጊዜ ወይም 10 ጊዜ ጌታችን ያ ዒባዲ ባሮቼ ሆይ እያለ ያናግረናል። አላህ ፍቃዱ ከሆነና እድሜ ከሰጠን ነገሮችንም ካገራልን ሁለተኛውን 10 ወይም ደግሞ ሁለተኛውን የረመዳን 10 ቀናቶች በዚህ ታላቅ ሐዲሰል ቁድሲይ ላይ እንቆያለን ማለት ነው። አላህ ሰምተው ከሚጠቀሙ ያደርገን። የመጀመሪያውን ነው እንግዲህ አሁን ዛሬ የምናየው። ፈጣሪ አምላካችን አላህ ገና ሲጀምር ምንድን ነው ያለን? ያ ዒባዲ ባሮቼ ሆይ ብሎ ይጠራናል። ሁላችንም የእሱ ባሮች ነን። ፍጥረት በጠቅላላ የጌታ አላህ ባሪያ ነው። በሰማይ የሚኖሩ መላእክት፣ በዚህ ምድር ላይ የሚኖሩ ሰዎች እንዲሁም ጂኒዎች በጠቅላላ የአላህ ባሪያዎች ናቸው። ስለዚህም የአላህ ባሪያ መሆናችንን አምነን ተቀብለናል። አላህ በሱረቱ መርየም ምዕራፍ 19 ቁጥር 93 ላይ እንደነገረን أعوذ بالله من الشيطان الرجيم إن كل من في السماوات والأرض إلا آتي الرحمن عبدا። በሰማያትም ሆነ በምድር ያለው ሁሉ በጠቅላላ ነገ የቅያም ቀን የውሙል ቅያም አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም። ፍጥረት በጠቅላላ ምንድነው? ባሪያ ነው። ስለዚህም አላህ ያ ዒባዲ ባሮቼ ሆይ ብሎ ነው የሚጠራ። ወደ ራሱ አስጠግቶ የኔ ባሮች ሆይ ብሎ መጥራቱ ለኛ ትልቅ ክብር ነው፣ ለኛ ትልቅ ሸረፍ ነው። ለዚህ ነው ረሱላችን ዓለይሂ ሰላቱ ወሰላምን በብዙ ስፍራዎች ላይ አላህ የኔ ባሪያ ብሎ የሚጠራቸው። ፊ መቃም الإስራእ ወልሚዕራጅ የሌሊት ጉዞና የሰማይ እርገት ላይ ሱብሓነ الذي أسرى بعبده ባሪያውን በሌሊት ያስኬደው ጌታ ከጎደሎ ባህሪያት ሁሉ ጥራት ተገባው በማለት ባሪያው ብሎ ነው የሚጠራቸው። ፊ መቃም ተንዚል ቁርአንን በወረደበት ጊዜ እዛው ሱረቱል ካህፍ ሲጀምር ምን ይላል? አልሐምዱሊላህ الذي አንዘለ ዐላ ዐብዲሂ الكتاب በባሪያው ላይ መጽሐፍን ያወረደ አላህ ክብር ምስጋና የተገባው ሆነ ይለናል። እንደዚሁም ተባረከ الذي ነዘለ الفርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት አስጠንቃቂ ይሆን ዘንድ በባሪያው ላይ ፉርቃንን ያወረደ አላህ ክብሩ ከፍ አለ ላቀ በማለት ባሪያው ብሎ ይጠራቸዋል። ወፊ መቃም ኑስራ፣ እርዳታም ላይ እንደዚሁ ሰዎች የአላህ መልእክተኛን ለማስፈራራት ሲሞክሩ አለይሰ ላሁ ቢካፊን ዐብደህ፣ አላህ ባሪያውን ሙሐመድን ዓለይሂ ሰላቱ ወሰላምን በቂ አይደለም እንዴ በማለት በቂያቸው እንደሆነ እየገለጸ እሳቸውን ባሪያዬ ብሎ ይጠራቸዋል። ወፊ መቃም ልዒባዳ፣ በዒባዳ ላይ በሰላት ላይ እንኳ ራሱ አቡ ጀህል እሳቸውን ከመስገድ ለመከልከል በሚሞክርበት ጊዜ ሱረቱል ዓለቅ ላይ አረአይተ አለዚ የንሃ ዓብደን ኢዛ ሰላ፣ ያ ባሪያን በሚሰግድ ጊዜ የሚከለክለውን ሰው አየሁን ብሎ ሲናገር የኔ ባሪያ ብሎ አላህ ሲጠራቸው ነው የምናየው ማለት ነው። ስለዚህም የአላህ ባሪያ ተብሎ መጠራት እጅግ በጣም ታላቅ ክብር ነው። አላህ ንጹህ ባሪያዎቹ ያደርገን። የአላህን ባርነት የማይወድ፣ የአላህን ባርነት የማይፈልግ ሳይወድ በግዱ የሸይጣንና የስሜቱ ባሪያ ይሆናል። ለአላህ ባሪያ መሆን የሚጠሉ ሁሉም የሸይጣንና የስሜት ባሪያዎች ብቻ ናቸው። ከዛ ውጪ ፍጥረት በጠቅላላ የአላህ ባሪያ ነው። ስለዚህም ጌታ አላህ ምን አለ? ያ ዒባዲ፣ እናንተ ባሮቼ ሆይ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ አለ። የዛሬው የመነጋገሪያ ሐዲሳችን ይሄ ነው። እኔ ዙልምን በደልን በራሴ ላይ እርም አድርጌዋለሁ አለ። ማንንም አልበድልም። ሰዎች ወይም ባሪያዎቼ የሰሩትን መልካም ስራ በማባከን ወይንም ደግሞ ያልሰሩትን ኃጢአት ላያቸው ላይ በመጨመር ባሮቼን የምበድል ጌታ አይደለሁም። ለእያንዳንዱ ተገቢ በሆነ መልኩ የሥራ ዋጋውን የምከፍል አምላክ ነኝ። እኔ አድል ነኝ፣ ፍጹም ፍትሃዊ ነኝ። ከባህሪያቴ መካከል አንዱ አልዓድል ፍትህ ነው እያለ ነው። ዙልምን በደልን በራሴ ላይ እርም አድርጌዋለሁ። አዙልሙ ሁወ ወድዑ ሸይእን ፊ ገይሪ መውዱዕህ። ዙልም ማለት አንድን ነገር ቦታው ያልሆነ ነገር ላይ ተገቢው ያልሆነ ስፍራ ላይ ማስቀመጥና ማኖር ማለት ነው። ወይንም ደግሞ አተሰሩፉ ፊ ሙልክ ልገይር፣ በሌላ ንብረት በሌላ ዕቃ ያለ አግባብ መጠቀም ሳናስፈቅድ ማለት ነው። አላህ ግን ፍጥረታት በጠቅላላ የእርሱ ንብረት ሆነው እርሱ እንደፈለገ ማድረግ የሚችል ጌታ ሆኖ ሳለ እኔ እናንተን አልበድላችሁም፣ ዙልምን በራሴ ላይ እርም አድርጌዋለሁ ነው የሚለው። ማንንም አይበድልም። ሰሃባዎች መጀመሪያ ላይ ወደ በይቱል መቅዲስ ነበረ ለ16 ወር ያክል ሲሰግዱ የነበሩት። መጨረሻም በጌታ አላህ ትእዛዝ በነቢያችን ዓለይሂ ሰላቱ ወሰላምም እንደዚሁ የልብ መሻትና መፍቀድ አላህ ፍላጎታቸውን ሊያሟላላቸው ፈልጎ ወደ ካዕባ ዙራችሁ ስገዱ ተብሎ ቂብላ ከበይቱል መቅዲስ ወደ ካዕባ በዞረ ጊዜ ሰሃባዎች በውስጣቸው አንድ ጥያቄ ተፈጠረባቸው። ታዲያ አስቀድመን ወደ በይቱል መቅዲስ ለ16 ወራት ያክል ስንሰግድ የነበረው ሰላት ሁሉ አሁን ወደ ካዕባ በመቀየር ቂብላው ወደዛ ከዞረ የ16 ወር ሰላታችን ባከነ ማለት ነው እንዴ ሲሉ ወማ ካነ አላሁ ሊዩዲع ኢማነኩም፣ አላህ ምን አለ? ኢማናችሁን ወደ በይቱል መቅዲስ ዞራችሁ ስትሰግዱት የነበረውን ሰላታችሁን የሚያባክን ጌታ አይደለም አላቸው። ቂብላው ተቀየረ እንጂ ስራችሁ አልተደመሰሰም። እኔው ዘንድ ተመዝግቦ ቁጭ ብሏል። ነገ የቅያም ቀን ተገቢውን ዋጋ ታገኛላችሁ። አሁን የተቀየረው ቂብላ ብቻ ነው። ስለዚህም አላህ የባሮቹን ስራ አያባክንም ነው። ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ በራሴ ላይ ዙልምን ወይም በደልን እርም አድርጌዋለሁ። ስለዚህም አለ ቀጠለና ወጀዐልቱሁ በይነኩም ሙሐረማ፣ በእናንተ መሃልም እርም አድርጌዋለሁ። በእናንተ መሃል እርም አድርጌዋለሁ። በራሴ ላይ እርም እንዳደረግኩት በእናንተም ላይ እርም አድርጌዋለሁና ፈላ ተዛለሙ፣ አትበዳደሉ ይላል አላህ። አትበዳደሉ። አንድ የአላህ ባሪያ ሌላን የአላህ ባሪያ መዘለም፣ ሐቁን መንካት፣ ክብሩን መንካት አይችልም።
ሐራም ነው። ረሱላችን ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ ላይ ኢነ ዲማአኩም ወአምዋለኩም ወአዕራደኩም ዐለይኩም ሐራም ብለዋል። ደሞቻችሁን ያላግባብ ማፍሰስ፣ ንብረቶቻችሁን እንደዚሁ መውረስ፣ ክብራችሁንም መንካት ከፊላችሁ በከፊሉ ላይ ሐራም ነው። ከሑርመት የውሚኩም ሃዛ፣ ልክ ይሄኛው ቀናችሁ የተከበረውን ያህል፣ ፊ ሸህሪኩም ሃዛ፣ ይህ የሐጅ ወር እናንተ ዘንድ የተከበረውን ያህል፣ ፊ በለዲኩም ሃዛ፣ ይህ ሀገራችሁ የተከበረውን ያህል እንደዚሁም ደሞቻችሁ በመካከላችሁ ክቡር ነው። ደምን ያላግባብ ማፍሰስ፣ ንብረትን በከንቱ ማውረስ አይቻልም፣ ሐራም ነው። ረሱል ሰለላሁ ዐለይሂ ወሰለም አዙልሙ ሰላሰቱን፣ ዙልም ማለት ሶስት ነው ይሉናል። ዙልም ማለት ሶስት ነው። አንደኛው ፈዙልሙን ላ የግፊሩሁ ላህ፣ አላህ በፍጹም ይቅር የማይለው የማይምረው ዙልም አለ፣ ባለቤቱ ተውበት ካላረገ በስተቀር ማለት ነው። ሁለተኛ ወዙልሙን የግፊሩሁ፣ አላህ ይቅር የሚለው የሚምረው ዙልም አለ፣ ባለቤቱ ተውበት ካደረገም ምናልባትም ካላደረገም። ሶስተኛው ደግሞ ወዙልሙን ላ የትሩኩሁ፣ በፍጹም የማይተወው የሆነ ዙልም አለ። ሶስት ናቸው ማለት ነው። የመጀመሪያው ፈአመ ዙልሙ አለዚ ላ የግፊሩሁ ላህ፣ ባለቤቱ ተውበት ካላደረገ በስተቀር አላህ በፍጹም የማይምረውና ይቅር የማይለው ዙልም የትኛው ነው? ፈሽርክ፣ በአላህ ላይ ማጋራት ነው። ለአላህ የሚቀርበውን ዒባዳ በከፊልም ሆነ በእኩል ደረጃ ለፍጡር አሳልፎ መስጠት በአላህ አምልኮ ላይ ማጋራት ነውና ባለቤቱ ከዚህ ተግባሩ ተጸጽቶ ተውበት አድርጎ ካልተመለሰ አላህ በፍጹም አይምረውም። ከማ ቃለ ተዓላ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት በጣም ታላቅ በደል ነውና። ስለዚህም ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በሱ ማጋራትን በፍጹም አይምርምና ብሏል። ሁለተኛውስ ወአመ ዙልሙ አለዚ የግፊሩሁ፣ ተውበት ከገባን ወይንም ካልገባንም እንኳ ራሱ አላህ ሊምረው የሚችለው ዙልም የትኛው ነው? ፈዙልሙ ልዒባዲ አንፉሰሁም ፊማ በይነሁም ወበይነ ረቢሂም፣ የአላህ ባሮች በእነሱና በአላህ መካከል ትዕዛዙን በመጣስ ኃጢአት ውስጥ በመግባት ነፍሳቸውን የበደሉበት ነው። እንደዚህ አይነቱ ወንጀል፣ እንዲህ አይነቱ ዙልም ተውበት ከተደረገ ያለምንም ጥርጥር አላህ መሐሪ ነው፣ ይምራል። ካልተደረገ ደግሞ ተሕተ መሺአቲላህ ነው፣ በአላህ ፈቃድ ስር ነው። ከፈለገ ይቀጣቸዋል የወንጀላቸውን ያክል፣ ካልፈለገም ከራሱ በመነጨ ራሕመት ወይ በረሱላችን ሰለላሁ ዐለይሂ ወሰለም ሸፋዓ ወይ ደግሞ ዱንያ ላይ በሚያመጣው ሙሲባ ወይም በቀብር ቅጣት እንዲሁ ይምራቸዋል። ይሄ ሁለተኛው ነው። ሶስተኛው ወአመ ዙልሙ አለዚ ላ የትሩኩሁ፣ አላህ በፍጹም የማይተወው ዙልም ደግሞ የትኛው ነው? ፈዙልሙ ልዒባዲ ባዕድሁም ባዕዳ፣ ከፊላቸው ከከፊሉ እርስ በርስ የሚበዳደሉበት ዙልም ነው። አንድ ሰው የሌላን ሰው ሐቅ በመያዝ ማለት ነው። አላህ በፍጹም አይተወውም። ባለቤቱ እራሱ አውፍ ካላለ፣ አፍው ብያለሁ ብሎ ካልገለጸ በስተቀር የሰው ሐቅ በቀላሉ የሚማር አይደለም። ሐታ ዩደብሩ ሊባዕድህም ሚን ባዕድ፣ የቅያም ቀን እንኳ ቢሆን አላህ ለተበዳይ እስኪክስለት ካልሆነ በስተቀር። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም አቢ ሁረይራ ባስተላለፈው አንድ ሐዲስ ላይ ምን ብለውናል? ለተኡዱነ ልሑቁቀ ኢላ አህሊሃ ለቱአዱነ ልሑቁቀ ኢላ አህሊሃ የውመ ልቅያማ፣ የቅያም ቀን እያንዳንዱን ሐቅ ወይም መብት ለባለቤቷ ትመልሳላችሁ አይቀርም። ሐታ ዩቃደ ሊሻት ልጀልሓ ሚን ሻት ልቀርና፣ ሌላው ይቅርና ቀንድ ያላት ፍየል ወይም በግ ቀንድ የሌላትን እንኳ ወግታት ከነበር ሁለቱም ይቀሰቀሱና ከዛ በኋላ ቀንድ ላልነበራት ቀንድ ተሰጥቷት በቀንዷ የወጋቻትን እንድትወጋ ይደረጋል። ከዛም ኩኑ ቱራባ፣ አፈር ሁኑ ይባላሉ። አላህ ፍትሃዊነቱን ብቻ ለመግለጽ ይህንን ያደርጋል ማለት ነው። ስለዚህም በዚህ መልክ ካልሆነ በስተቀር አላህ ዙልምን አይተወውም። እናም በመካከላችሁ ዙልምን ሐራም አድርጌዋለሁና ፈላ ተዛለሙ፣ አትበዳደሉ ነው የሚለው። እናም ሁላችንም ከዙልም ልንርቅ ይገባናል ማለት ነው። የበደልነውም ካለ ንብረት ከሆነ ሄደን መመለስ አለብን። ሰውየው በህይወት ከሌለ ወይም አድራሻውን ማናውቅ ከሆነ በስሙ ሰደቃ እናውጣ። አምተነው ወይ ሰድበነው ወይ በክብሩ ተረማምደን ከሆነም ራሳችንን እናመቻችለት፣ ወይ ለአላህ ብሎ አውፍ እንዲለን፣ ካልሆነም እንደሰደብነው ይስደበን። ክብሩን ነክተነው ከሆነ ክብራችን ለሱ ሐላል ሊሆንለት ይገባል። ከአኼራው ይልቅ የዱንያው ቀላል ነውና ማለት ነው። ስለዚህም እኔ ፍትሃዊ አምላክ ነኝ፣ ዙልምን እርም አድርጌዋለሁና በእኔ ላይ እናንተም አትዘላለሙ ይላል። ጌታችን አላህ አይበድልም ባሮቹ። ሐታ ህግን እንኳ ሲያዛቸው ከአቅም በላይ አላዝም ነው የሚለው። ሁሉንም ማድረግ እየቻለ ከአቅም በላይ አልጠይቃችሁም የሚል ፍትሃዊ አምላክ ነው። ስለዚህም ኢንሻአላህ ወንድምና እህቶች ከዙልም ራሳችንን እናርቅ። አላህ ከዙልም ይጠብቀን። الظلم ظلمات يوم القيامة፣ ረሱል ሰለላሁ ዐለይሂ ወሰለም الظلم ظلمات፣ ዙልም በደል የቅያም ቀን ጨለማዎች ነው የሚሆነው ብለዋል። ብዙ ጨለማዎች ሆኖ ሳይመጣብን ወይም ደግሞ ብዙ በደል ሆኖ እጥፍ ድርብ ሆኖ ሳያገኘን ከወዲሁ ራሳችንን እናጥራ። አላህ ይቀበለን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።